ሰላም እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ቀደም ብዬ በለቀኩት ቪዲዮ ላይ ለኢትዮጵያ ጉዞ የምግብ ዝግጅት ባልኩት ላይ ነግሬያችኋለሁ ወደ ሀገር ቤት ልጓዝ እንደሆነ። አሁን ደግሞ እንግዲህ እየተጓዝኩኝ ነው። የምገኘው ግሪክ አቴንስ ውስጥ የሚገኝ የአይሮፕላን ማረፊያ ሌፍቴሮስ ቬንዜሎስ የሚባል የአይሮፕላን ማረፊያ ውስጥ ነው። እቃዬን እንግዲህ ከመኪና እያወረድኩ ነው አሁን የምገኘው። ከዛ በፊት ግን ለእናንተ ልቀርጽላችሁ ብዬ ነው። በነገራችን ላይ የቪዲዮ ስታዩትና ድምፁ ካልተመሳሰለባችሁ ድምፁ እምቢ ብሎኝ በድምፅ ነው አሁን እየገባው ያለሁትኝ። አሁን ደግሞ የምገኘው እዚህ አይሮፕላን ውስጥ ነው። እንደምታዩት ቀደም ብዬ ነው የገባሁት። ምክንያቱም እኔ እቃዬን በደንብ አስተካክዬ ነበር ከቤት የወጣሁት። ኪሎ ለክቼ ከኪሎ በላይ ምንም ነገር አልጫንኩም እና በቃ ምንም ሳልንገላታ ነው ያለፍኩትኝ። ብዙ ጊዜም እንደዛ ነው የማደርገው። እንደውም አንዳንድ ጊዜ በጣም እንደው ከመሳቅ የተነሳ ትንሽዬ ግማሽ ኪሎ ምናምን ሁሉ ዝቅ አድርጌ የምወስድበት ጊዜ አለ ከኪሎ በታች። ግን በኪሎዋችሁ ትክክል አድርጋችሁ ከወሰዳችሁ እናንተም በስነ ስርዓት ቀጥ ብሎ ያልፍላችኋል። ብዙ ጊዜ ምንም ችግር የለውም ተብሎ 3 ኪሎ 4 ኪሎ ከፍ ተደርጎ ከኪሎ በላይ ከተፈቀደልን ኪሎ በላይ ከጫን እንግዲህ ታውቁታላችሁ። ስላየሁኝ ነው ይህን ለማንሳት የፈለኩትኝ አሁን ስመጣ ማለት ነው። በቃ ከፍታችሁ የቱን አውጥታችሁ መልሳችሁ የቱን እንኳን ይዛችሁ እንደምትሄዱ አታውቁም። በጣም ነው ያናድዳል፣ ግራ ትጋባላችሁ። እና ጉዞ ደግሞ ሲካሄድ በደስታ መሆን አለበት አለም በመረበሽ መሆን የለበትም። ለጥቂት ነገር ተብሎ እና እንደው ምንም አይደለም ተብሎ 2ና 3 ኪሎ የበለጠ ከመጫን አንዳንድ እንትኖች airlines ኦች ይፈቅዳሉ፣ አንዳንዶች ደግሞ አይፈቅዱም። ስለዚህ በኪሎአችን ብንጭን ብዬ እላለሁ። ሰላም እንዴት አላችሁ ወዳጆቼ? እኔ በጣም ሰላም ነኝ። በሰላም ወደ ሀገሬ ገብቻለሁ። የምገኘው አዲስ አበባ ቦሌ አውሮፕላን ማረፊያ ነው። ክፍ ክፍ እያለ ነው፣ ዝናብም እየዘነበ ነው። ያው እንግዲህ ቤተሰቦቼ ከማግኘቴ በፊት ለእናንተ ሰላም መግባቴን ላብስራችሁ ብዬ ነው። በኋላ ያው ግርግር ስለሚኖር ማለት ነው። በጣም ደስ ብሎኛል በእውነቱ። እናንተም ደግሞ አስተያየት ሰጣችሁኝ፣ መልካም መንገድ ብላችሁ ለተመኛችሁልኝ ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እላለሁኝ። እንዲሁም ደግሞ መች ነው እኛስ ሀገራችን የምንገባ ብላችሁ ላላችሁ ልጆች እግዚአብሔር አምላክ በቅርቡ እንደሚያደርግላችሁ ተስፋ አደርጋለሁ። የልባችሁ መሻት እንደሚሰጣችሁ፣ ለሁሉም ጊዜ ያለው የእናንተንም የልብ መሻት በቅርቡ እንዲያሳካላችሁ ጸሎቴ ነው። ዛሬ ደግሞ በመጣሁ በሁለተኛ ቀኔ እንግዲህ ወደ ናዝሬት ገና አልሄድኩም። በጣም የምወዳቸውና የማከብራቸው ዩቲዩበሮች አሉ። እንግዲህ ስንገባ አብረን ታያቸዋላችሁ፣ ወይም ከዚሁ ልንገራችሁ እኔ ቃልዬና አዲስ ይባላሉ። እንዲሁም ወንድማቸው እዮብ ከእነሱ ጋር ተደዋውዬ እነሱ ወደሚገኙበት አካባቢ እየሄድኩኝ ነው። አሁን ይሄ building ኣቸው ነው፣ እነሱ ጋር እየሄድኩኝ ነው። እኔም ለመጀመሪያ ጊዜ ነው በአካል ያገኘኋቸው። ነገር ግን በጣም ብዙ ጊዜ አውርቻቸዋለሁ። በጣም ደስ የሚሉኝና የእውነት ነው የምላችሁ የምወዳቸው ዩቲዩበሮች ናቸው። ወጣት ሆነው እንደዚህ አይነት ስነ ምግባር ያላቸው ልጆች በእውነት ማግኘት በጣም ቀላል ነገር አይደለም። እስቲ ለማንኛውም ምን እንደሚሆን አብረን እንይ። ጤና ይስጥልኝ። እንዴት አላችሁ? ቁርዬ እንዴት ነሽ? ደህና ነሽ እናቴ? እንዴት አለሽ? ደህና ነሽ? እግዚአብሔር ይመስገን። አዲስ።
እኔ አንበሳው።
አንተ እንደምን አለ?
ወፍራም ነኝ ቀጭን ነኝ ስታይ?
ሰላም ነህ? በእውነት እንዳላችሁ ነው። በእውነት ኧረ አይ ቦርጭ ሳይሆን ምንም የተለወጣችሁብኝ ነገር የለም።
እንዳለ ነው?
እንደማውቃችሁ በቪዲዮ ስላወራኋችሁም ብዙ እንግዲህ ስያችሁ ሊሆን ይችላል፣ አላውቅም። ግን እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እንላለን። እሺ ይኸው ስጦታችሁ ይሄ የአዲስ፣ ይሄ ቃልዬ።
እኔ አላሳይም።
ውሰደው ደስ እንዳለ ምንም አይደለም። Thank you፣ እኔ በጣም አመሰግናለሁ። ይሄ ደግሞ የውይ የረሳሁት እዮባ ሲመጣ የት ሄዶ ነው? እመጣለሁ። Okay እሺ። እግዚአብሔር ይመስገን። ቆይ ካፖርት ላውልቅ መሰለኝ። ይሞቃል። ብርድ ነው ግን እንጃ። ቃል እንዴት ነሽ? አለን አለን። ኑሮ አዲስ አበባ life እንዴት ነው? ትዳር አዲስ ትዳር። አሁን እኔም አሪፍ ነው። ገና እንግዲህ መግባቴ ነው።
ያው ጥሩ ነው፣ እንደነበረ ነው የምልሽ።
እንዴት አየሻት አዲስ አበባ? ተቀይራለች?
ተቀያይራለች፣ ግን ያው እኔ ከኮቪድ በፊት ስለነበርኩኝ በኮቪድ ነው ያልመጣሁት።
በቅርብ መተሽ ነበር።
ስለዚህ ሁሌ ቶሎ ቶሎ ነው የሚቀየረው አዲስ አበባ። እዛ እዮባ አንተ እንደምን አለ የእኔ አባት፣ ደህና ነህ?
እንዴት ነሽ? ሰላም ነሽ?
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ጤናሽ?
እግዚአብሔር ይመስገን ደህና ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንዴት ነሽ?
እንዴ ደውል አውርተን ጠፋ ስመጣ እንዴት ነህ?
ሁሉ ሰላም? አይ ያው እንግዲህ አጋጣሚ እዚህ አልነበርኩም። ምንድን ነው አዲስ?
Gift ትንሽ ሚጢጢ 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 gift አምጥቼላችሁ።
የእሱ ግን ተለቅ ይላል። የእሱ ግን ተለቅ ይላል። ምንድን ነው ነገሩ?
እስቲ አንቺ
እኔ ተበድያለሁ ትላለች። ግን
ውድ ግን ያው የትንሽም ትልቅ አለ እኮ፣ የትንሽም ትልቅ አለ።
እና
ምን ያውቃል ወርቅ ሊሆን ይችላል።
እናንተ እንዴት ናችሁ?
እስቲ አንተ መጀመሪያ
መጽሐፍ ነው።
ምን ይመስላል?
Wow መጽሐፍ ይመስለኛል።
እስቲ ከፈተና ሳይ
እሱማ ከፍቶ ነው እንዴ? ኧረ መጽሐፍ ነው መሰለኝ። Wow
wow ደስ ይላል።
ትወደዋለህ ብዬ አስባለሁ።
wow በጣም የሚያምረው
ይሄ ገዳም ውስጥ በእጃቸው ነው የሚስሉት።
በጣም የሚያምረው በእጅ የሚሰራው
በቀጫጭን ብሩሽ ሞናክሳት ነው የሚስሉት።
በስመ አብ።
በድንጋይ አለ፣ በእንጨት አለ እና በስነ ስርዓት ገዳም ቢሰራ በስነ ስርዓት አስተካክለው ከኋላ ስታምፓቸውን አድርገው ምናምን ነው እንትን የሚያደርጉት የሚሸጡት፣ ለገበያ የሚያቀርቡት።
ይሄ ያው እንጨት ነው። በጣም የሚያምረው በስመ አብ በጣም የሚያምረው። በጣም thank you፣ በጣም አመሰግናለሁ።
አረ ምንም አይደለም።
በጣም አመሰግናለሁ።
ትልቅ ነገር ባመጣላችሁ ደስ ይለኛል፣ ግን ይሄም ደግሞ ያው የምትወዱት ነው ብዬ በማሰብ ነው።
በጣም thank you። ኧረ እንዲህ በቂ ነው እንጂ
አይ ነው ሚጢጢ ሚጢጢዬ፣
ያው የመጣንበት የበግ ስለሆነ መቼም unique ነገር ደግሞ የቤተክርስቲያን ነው ቅርጽ ያለው ነገር የኔ ደግሞ ይለያል።
አዎ ሚጢጢዬ ናት። ግን
ኧረ ደግሞ ሁለት ነገር ነው። አልከፈትከውም እንዴ አንተ? እኔ አልከፈትኩትም። አንተ ልጠራ ወደ ወጣ።
ገና አሁን ነው እኮ ልጥራ ብሎ ወጣ።
ማይክ ውስጥ
እንደውም አልከፍትም እያለ።
እስኪ ኢየሩሳሌም እስቲ
ኢየሩሳሌም ይላል። አዎ ምን ይመስላል? ገምት።
መስቀል አልኩህ እኮ።
ነገርኩህ። Wow ምንድን ናቸው ውስጥ ያሉት?
በጣም የሚያምረው በስመ አብ።
እስቲ
ይሄ እንግዲህ ያው ውስጡ ያለው ማለት ነው አፈር፣ ጠጠር፣ እጣንና አበባ ነው ውስጡ ያለው ከጌታችን ኢየሱስ ክርስቶስ ከተሰቀለበት ቦታ ማለት ነው።
ቦታ ላይ
በጣም ነው የሚያምረው ደግሞ።
ተመልካቾች እባካችሁ እንደዚህ ስትመጡ አንዳንድ ነገር ይዛችሁ ቢሆን ነው፣ ምንድን ነው በባዶ እጃችሁን አትምጡ። አይደለ እንዴ ማሬ?
አዎ በጣም ደስ የሚለው በስመ አብ። በጣም አመሰግናለሁ።
ወይ በጣም ደስ ብሎኛል ስለወዳችሁት በእውነት።
በስመ አብ
ያው ከእናንተ ባህሪ ጋር እንግዲህ ትወዱታላችሁ ብዬ ማሰብ ማለት ነው።
የቆም ደግሞ
በጣም
ያው አዲስም ዘማሪ እንደመሆን መጠን።
አይ እኔ አሁን ይሄኛው ጥሩ ነው በነገራችን ላይ አዎ ይሄኛው ጥሩ ነገር ነው።
እሺ
ያው ደግሞ በአንድ በኩል ደግሞ ሆዴም አለ። የሆዴን ነገር
እሱ ቃል ገብቻለሁ።
ማሬ ያው ሙያ አንቺ ካንቺ ባይበልጥም አዳዲስ ነገሮችን
እንዴ በደንብ ይበልጣል እንጂ።
አይበልጥም አይበልጥም፣ ግን
አዳዲስ ነገሮችን
አውቃ እኮ እንትን
አዲስ ነገር
እናስሞክራታለን።
እያደረኩ እንዳትቀየመው ነው ዘንድሮ።
አትቀየመው።
አይደለም እንትን ቢሆን ደስ ይለኛል። ይሄ የእንቁራሪት እንትን
ይሄ እቺ እንትኖች እግራቸው ምናምን
የእንቁራሪት
ኧረ በስመ አብ ይቅር።
መስራት ትችያለሽ።
ግን ይሄ የለም እንደዚህ አይነት ነገር እንደዚህ የወጣ አብላል ምናምን የምግብ ምናምን ነገር የለም።
አይ
አሳማ ብቻ ነው የሚበሉት። አሳማ ይበላሉ።
አሁን እኛ የማንበላቸውን የአሳ ዝርያዎች ይበላሉ።
እኛ ማንበላ ማንበላቸው አሁን ይበላሉ።
የማንበላቸው አሁን እኛ ቅርፊት የላቸው የአሳ ዝርያዎች አንበላም። እንደ ምንድን ነው እንደ starfish ምናምን አይነት ያሉ ነገሮች፣ octopus ለምሳሌ አንበላም እኛ።
Okay starfish ይበላሉ።
Octopus በላለን
Okay
ኧረ
እኔ ዝግን እሱ ራሱ ያስጠላኛል።
ስምንት እግር ያለው ምናምን እሱ ምናምን ይበላሉ። ሌላው ደግሞ በጣም ደስ የሚለው ምግብ ያው እኔ አልበላም፣ ግን ያው ትንሽ ቀንድ አውጣ ይበላሉ። ሁሉም አይበላም፣ ግን ሁሉም የማይበላው ግን ምንድነው ባለመውደድ ነው የማይበላው እንጂ እንደ ባህል ግን ይበላል።
ቀንድ አውጣ ይበላሉ። Okay እንጂ እንደ ባህል ይበላል።
ምንም ይጠበስና እኔ ቀምሼ አላውቅም።
ይጣፍጣል።
ምን ትጠይቀኛለህ?
አይ ይጣፍጣል፣ ይጣፍጣል።
አይ ግን በቃ እንትን አሉ፣ ቀንድ አውጣ ይበላሉ። በተለይ አዎ በተለይ እንዲያው ወጣቱ ምናምን አይበላም እንጂ ትልልቆቹ ምናምን አዎ ይበላሉ።
ሌላስ በቃ ትላልቆቹ ይበላሉ። ዋና ምግባቸው ምንድን ነው?
ጠበስ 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 አድርገው እዛ።
አንድ okay እንዲያውጥተው ነው የሚበሉት።
ምጥጥ ነው የሚያደርጓት ከውስጥ።
ማሚና እኔ በነገራችን ላይ እንትን
ቀንዱ ምናምን ቀጥታ
የቀንድ አውጣ ታሪክ አለኝ።
ቤት ተከራይተን የምንኖርበት ቦታ ላይ በጣም በቃ ጭቃ ቤት ነበር እና ክረምት ላይ ነበር ቀንድ አውጣ በቀንድ አውጣ ብቻ ሲሄዱ ደግሞ ለሀጫቸው እና በጣም ነበር የምንጠላው።
አዎ አዎ ስትሉ ሰምቻለሁ አንዴ።
በጣም
ለፊት ማሳጅ ምናምን እኮ ጥሩ ነበረ።
ትላልቆቹ ናቸው መሰለኝ።
አንቺ ታዲያ ቆንጆ ፊት ነው ያለሽ።
ይለያል እንደ የቀንድ አውጣ አይነት አለው አይደለ? የሚበላና የማይበላ
ብጉር ያስቸገረው ሰው አለ ምናልባት?
ስማ አዲስ ለፊት ጥሩ ነው ማሳጅ። አንቺ ቆንጆ ፊት ነው ያለሽ። ምናልባት ብጉር ያስቸገረው ሰው ካለ
አይ በጊዜ በጊዜ ይወጣል። እንትን ነው ይሄ ምንድን ነው? እሬት እቀባለሁ በቃ።
ሬት ትቀባለህ።
እሱ እራሱ ያስጠላል። ግን አይነት አላቸው ቀንድ አውጣዎቹ
አይ እኔ አይ አይመስለኝም።
አታውቂም?
እንግዲህ መርዛማና ጤናማ ካለ አላውቅም፣ ግን እኔ ብዙም ደስ ስለማይለኝ በቀንድ አውጣ ዙሪያ ሰርቼም አዎ፣ ግን ለቅመው ነው በነገራችን ላይ እነሱም ለቅመው ነው የሚበሉት።
ለማወቅም አልሞክርም። ለቅመው ፈልገው።
አዎ፣ ጋራ ላይ ምናምን እንደዚህ አየ፣ አዎ፣ ተለቅሞ ተለቅሞ።
ስራዬ ብለው
ስራ።
በነገራችን ላይ እኛም እኮ ስጋ ስንበላ፣ ጥሬ ስጋ ስንበላ ይገረማሉ የውጮቹ አይደለ?
እንዴ በጣም። አዎ፣ ግን ብዙ ብዙ ማለት እኛ ጋር አሁን እንዲህ ተቆርጦ ምናምን ሲበላ ያው ይገረማል እንጂ ሰው Europe ም እኮ ይበላል።
Wow እንደምንለው ጥሬ ስጋ
አዎ፣ ወደ እንትን ምን ይባለው ወደ ሩቅ ምስራቅም ያሉ ሀገሮች ምን ይባሉት ይበላሉ።
ቻይናዎች ምናምን እሱ
ቻይናዎቹም ጥሬ አሳ ይበላሉ። Europe ም ይበላል። ምንድነው ይሄ እንቁላል ተደርጎበት የሚበላው? አሁን አስረሳኝ ስሙን።
ጥሬ እንቁላል ይበላሉ፣ ይጠብሱታል።
ጥሬ ይኸውልህ፣ ጥሬው ስጋ፣ አይ ጥሬ ይከተፍና የፈረንሳይ ምግብ ነው እንደውም አሁን አስተፋኸኝ እንጂ ጥሬው እንደ ክትፎ ተከትፎ ማለት ነው እንቁላል ተደርጎበት ሽንኩርት ቃሪያ ምናምን ገብቶበት።
Okay፣ ላይ ይደረግና ይበላል።
አዎ።
እኛ ምን መሰለሽ ባለሙያ ሚስት እንድትኖረኝ እፈልጋለሁ።
እሺ፣
ምክንያቱም ሆዴ ዘመዴ ሆዴ በጣም ምንም ነገር በጣም ነው ምግብ የምወደው እና ባለሙያ የሆነች ሚስት እንድትኖረኝ ጠዋት ስነሳ ቆንጆ፣ ምሳ ሌላ
እሺ፣ በወደ ቀልድ አታውቅም።
እና አስተምሪልኝ ነው። ቆይ ምንድን ነው?
እራት ሌላ።
ቆይ
አይ የሚያዩም ከሆነማ አይቀርም።
እሷ ኮርስ እሰጣታለሁ፣ አምጣት። ሚስትየዋ ትገኝና እኔ ኮርስ እሰጣታለሁ። እኔ ኮርስ ልስጣት።
አዎ አይ ያው ተለማምዳ እንድትመጣ ነው። እዚህ ጋር እያስተላለፍኩ ነው። ቅኔ ነው ማለት ነው።
ቅኔ።
እኔ እንኳን ተይዣለሁ፣ ምንም ማውራት አልችልም። አይ የእኔ ሚስት እንኳን ጎበዝ ናት።
ጎበዝ ናት። ኧረ ቃልዬ
ግን በጣም የሚገርምሽ እኛ ቤት ውስጥ mother በጣም ሆዳችንን አስፍታ ነው ያሳደገችን። በጣም በቃ ማታበላን ነገር የለም። በጣም ጎበዝ ናት።
ጎበዝ ናቸው cook ላይ።
አዎ እንትን ሁላ ለብቻ የእህል ቤት ክፍል ነበረ እና በባሊ እንትን ሁላ እንትን ይባላል በርሜል በበርሜል በበርሜል ተሞልቶ ነበረ።
በርሜል
ለብቻው ጤፍ የተፈጨ ያልተፈጨ ለብቻው በበርሜል እና የእህል ቤት ብቻ አለ። ስኳር ራሱ ሲገዛ ኩንታል ነው የሚገዛው፣ መኮረኒ ኩንታል ነበር የሚገዛው እና ዳቦ ምን በቃ በደንብ ነበረ የምታበላን ማለት ነው።
Okay።
ለዛ ነው አሁን ቦርጫችን የሰፋው።
አሁን በዛ የተነሳ በቃ በጣም ነው ምግብ ላይ ያለን ነገር በጣም ነው እንበላለን።
በጣም በደንብ።
በጣም ጥንቃቄ
እኔ ግን አሁን ዩቲዩብ ላይ ስታይ የሚመስላችሁ ብዙ ሰው ቦሌም አንዲት ልጅ አግኝቻለሁ።
ግን ቁመናችን ቆንጆ ነው።
አይ ቆመናችሁ I'm sorry ይቅርታ፣ ቆመና ሸበላ
ሸበላ ነው።
በጣም ናችሁ ያላችሁት።
ከቦርጫችሁ ውጭ።
በጣም ነው።
Ignore እያደረገችኝ ነው በዚህ አጋጣሚ ገና ከመምጣቷ።
አይ የሆነ ደረጃውን እኮ ሳይ እኔ እዚህ ጋር ስፖርት እየሰራ ለካስ እዮባ ደረቱ ትንሽ ወጣ ወጣ ያለው ብዬ አልኩኝ።
ማንም ያውቃል ነው።
ደረጃው በደንብ ነው ስፖርት የሚያሰራው።
ቦርጫችን ነው ትንሽ ቦርጭ ነው።
ግን ምንድነው መሰለህ እኔ አንዲት ልጅ አግኝቼ ግን የምትሰሪው ምግብ የት ታደርጊዋለሽ አለችኝ።
ሰርቶ ካለቀ በኋላ ማነው ቤተሰብ ልጆች ናቸው የሚበሉት?
አዎ ይኸው ካሜራማኔም የመጀመሪያው ጥያቄ የምትሰሪው ምግብ ግን የት ታደርጊዋለሽ? ግን ብዙ አይደለም በእውነት አሁን ልበልህና እኔ በሳምንት ሶስት ስንት ምግብ ይሰራል?
ትንሽ ነው የሚሰራው።
በቀን አንድ ምግብ እንኳን ቢሰራ ነው የማወራልህ። በሳምንት ሶስት ምግብ ብሰራ አስብ የተለያየ ስለሚሆን ነው እንጂ ብዙ ምግብ ሰርቼ አይደለም። ማለት በቃ ከኔ ሰውነት ጋር ከኔ ውፍረት ጋር የሚያገናኝ ሰው አለ ወይ?
እኮ ያን ሁሉ እየሰራሽ።
አንዱ ዳቦ ነው የሚሆነው። በሳምንት አንድ ዳቦ ልትበላ ትችላለህ።
እዮ በነገራችን ላይ በጣም ነው ደስ ያለው።
ምን
እንዴ ምግብ ሰሪ ካሜራማን ነው እዛው ነው በቃ እዛው ገና ገና እዛው ነው ገና እንደጨረሰ
አድርጌ
እዛው ጭር እንዳደረገ እና ደስ ብሎናል እውነት በመምጣትሽ እንኳን ደህና መጣሽ።
ያ እኔም በጣም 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 ደግሞ የምወዳችሁ የማከብራችሁ የእውነት በተለይ ጨዋነታችሁ ዮባ ልጅ ሆነ ወጣት ሆነ በእውነት እንደዚህ አይነት ስነ ስርዓት ያው እንግዲህ ትታያለህ ደግሞ ወደፊት በእንደዚህ በእንትን በፊት ለፊት እንግዲህ ደግሞ አይሃለሁ።
እውነት እግዚአብሔር ይጨምርብን።
ግን በዩቲዩብ ስታዩ በእውነት ከዮባ በተለይ በዙ ቀጥሉ። ደስ የሚል ፕሮግራም የምታዘጋጁት እናንተንም ስላወቅኳችሁ ደስተኛ ነኝ።
እንግዲህ ቃል ትግባልን ደግሞ ቤት ወይ መታ ወይ ደግሞ የሆነ ቦታ የምንወደው ምግብ እንድትሰራልን አይደለ ማርዬ?
አዎ አሁን ግድ ነው። እዚህ ድረስ
ማርዬ ምንድን ነው ትወጂዋለሽ?
ትሰሪኛለሽ?
መታማ እኛ ሳንበላማ።
ማርዬ ምንድን ነው ማርዬ ቃልዬ ምንድን ነው የምትወጂው? ምንድን ነው እስኪ አንቺ የምትወጂው ምግብ በጣም
እኔ ብዙ ምግብ ነው የምወደው እኮ።
አዎ ግን በድንች የሚሰራ ነገር ደስ ይላታል።
በቃ እንደው
ወይስ አሁን ሩዝና ድንች አይደል?
ሩዝና ድንች በጣም እወዳለሁ፣ ግን ከሱ በላይ ዶሮ እወዳለሁ።
በጣም ትወዳለች። ግን ዶሮ ትወጃለሽ?
ከሱ በላይ ዶሮ በጣም ነው የምወደው።
አየሽ አሁን ሁሉንም አካል ነው።
አንተስ?
ዶሮ ላይ የዶሮ እግር ላይ ምን ይጨመራል? ሩዝ፣ ድንች ምናምን እንደዚህ እንደ ማባያ ይጨመራል።
ቺፕስ ምናምን ተደርጎ በቃ ሁሉንም አጠቃለለ አለ።
ጾም ነው ላይ ይችላል።
እኔ እንትን እወዳለሁ።
አንተስ ምንድን ነው የምትወደው?
እኔ እንትን እወዳለሁ።
እኔም ዶሮ እግር እወዳለሁ።
ብቻ ግን ማዮኔዝ በጣም ስለምወድ ማዮኔዝ የበዛው ነገር፣ በማዮኔዝ የሚሰራ ነገር ደስ ሳንዱች ነገር፣ ጥብሳ ጥብስ ምናምን በጣም እወዳለሁ።
ሳንዱች ምናምን ነገር።
ጥብሳ ጥብስ ስበላ ማታ ላይ ማሬን ሁላ አስቸግራታለሁ። ማለቴ ጥብሳ ጥብስ ስበላ እንትን ይሄ ሆርሞን ይነቃቃል።
አይ ጥብሳ ጥብስ አቅርቢ በየቀኑ። የአንተስ ሆርሞን የሚነቃቃው ምን ስትበላ ነው?
ጭኮ ስበላ።
ጭኮ ትወዳለህ?
ጭኮ እወዳለሁ።
ግን እሱ ምንድን ነው ጥፍ የሚል ነገር ይመቸዋል።
ይሄ ምላሴ ምናምን ጥፍ ብሎ ግግር ብሎ ምናምን
ገንፎ ነው።
ጭኮ በቆሎ እንደሚሰራ ታውቃለህ? ቆሎ ይገባበታል። ድሮ ድሮ ቆሎ፣ አዎ።
አይገባበት።
አይ አዎ፣ ይገባበት ነበር ድሮ ድሮ አሉ። ከዛ ሲቆይ modern ሲሆን ምናምን የቀረው አሉ።
የቀረው በእንትን በዱቄቱ ብቻ።
አዎ እንጂ እንደምን መሰለህ እንትን እንዳይ ይሄ የመለጠፍ እንትን አለው አይደለ? የመለጠፍ ባህሪው አለ አይደለ? ቆሎ ግን ከሆነ ዝም ብለህ ብለህ አትውጠውም፣ የሚታኘክ ነገር አለ። ስለዚህ ሰውየውም ቀስ እያለ ይበላል፣ አይታለልም። በጭኮ መግባት ማለት ነው።
በዚህ አጋጣሚ ባለቤትሽ በጣም እድለኛ ነው። ባለቤትሽ
እሱን ንገር ንገር በደንብ።
ባለቤቷ በጣም እድለኛ ነው እውነት። ምክንያቱም እንደዚህ አይነት ባለሙያ ሚስት በጣም መታደል ነው።
አዲስ ምግብ እኔ አሁን አዲስ ምግብ መቅመስ ማየት በጣም ነው የምወደው። እንዴት ናችሁ? አዲስ ነገር ማለት ሃይማኖት የማይከለክል ነገር ከሆነ ማለት ነው። አሁን ወይ like እንደ አሳማ ስጋ ምናምን ካልሆነ ለመቅመስ ዝግጁ ናችሁ?
የአሳማ ስጋ ነው ግን taste ኡ እኔ
ብዙ ምን ቀምሼ አላውቅማ። ምን ብዬ ነገር እንዴ አሁን
እንዴት ምግብ ሰሪ ሆነሽ እኮ ብዙ ነገሮችን እንደውም face ማድረግ
እንዴ ሀበሻ እኮ ነው ሀበሻዊ ዊ አይ አሳማ ስጋ ግን አዲስ ነገር ምናምን እንደዚህ አሁን
መቅመስ በጣም እፈልጋለሁ።
አሳማ ነው
አይደለም አዲስ ነገር።
አዲስ ነገር መቅመስ ለምሳሌ የሌላ ሀገር አይ ብዙ አሁን የእንትን ምንድን ነው ስሙ
የሚያስቀምስ የለም ችግሩ እኮ።
እኔ ደግሞ
ቁጭ ብላ ትስቃለች።
እኔ ደግሞ የምወደውን ነገር ነው በቃ ሁሌ መብላት ነው።
አይ ሀበሻ ብዙ ጊዜ በተለይ ወንዶች ይባላል። እኔ እንደውም እድለኛ ነኝ እኔ ባል በቃ አዲስ ነገር በጣም እንትን ነው፣ በጣም መቅመስ ይወዳል። አዎ በጣም በቃ የተለያየ ሀገር ምግብ ምናምን በጣም ይወዳል። ግን ብዙ ጊዜ አሁን የሀበሻ ወንድ እንጀራ በወጥ ነገር ደስ ይላል ይባላል። እንደዚህ በቃ
በቀን አንዴማ ካልበላ መች ወደ ደንደን አይልም እኮ።
አዎ በጣም ችግራችን ሌላ ነገር በልተን ምግብ የበላን ሆዳችን ጠግቦ ራሱ እንጀራ ካልበላን
Dessert ይበሉ ይመስላል።
አይ ለመቅመስም ዝግጁ አይደለም ይባላል ብዙ ጊዜ አሁን።
አይ እኔ ደስተኛ ነኝ።
ኧረ ምናምን
ደስተኛ አንተ ደስተኛ ነህ።
እኔ በጣም ነው።
ስለዚህ ዝም ብሎ ነው ማለት ነው፣ አፈ ታሪክ ነው ማለት ነው። ስለዚህ በቃ ወንዶቻችን የእኔ ባልም በጣም ነው መቅመስ የሚወደውና
ስለዚህ ትዘጋጅ ለቀጣዩ ቪዲዮ እንግዲህ በቀጣይ ቆንጆ ነገር ታበላናለች ብለን ተስፋ እናደርጋለን።
ምንም ችግር የለም።
በጣም ስለመጣሽ ደስ ብሎናል። በቀጣይ ደግሞ በቤታችን እንግዳችን ትሆኛለሽ።
እኔም thank you። አመሰግናለሁ።
የስራ ቦታ ቆንጆ ነው፣ ጥሩ ነው።
ስራ ቦታ በጣም አሪፍ ነው በእውነት ጽድት ያለሽ በቃ በእውነት በጣም ደስ ይላል። ያው ወደዛ ሄጄ አየዋለሁ። ገደለና ክራር አለ፣ መዝሙር ነው የምትቀርጸው።
መዝሙር ነው።
አዎ ለነገሩ ያው አውቃለሁ እነ ዘማሪ እንደሆን ግን ክራር አለ፣ ታጅበኛለህ ምግብ ስሰራ እንትን ጨው ስጨምር ልክ እንደ ሰይፉ ሾው ታደርጋለህ።
ማርዬ ግን ተከታታያት ነበር በፊት?
አዎ አያለሁ። እንደ አንዳንድ ምግቦችን ከአንቺ እያየሁ የሰራሁት ራሱ ይኖራል።
ያወራሁሽ ጊዜ ብለሽኛል። እንግዲህ ምን ያህል እንደምትከታተይኝ አላውቅም እንጂ።
እንዴ ብዙ ጊዜ አይ አያለሁኝ። ምግብ አብሶ የሆነ አዲስ ነገር መስራት ስፈልግ ብዙም አላውቀው ነገር ስለሚኖር እኔም ደግሞም አለም እና search እያደረግኩኝ በብዛት ከአንቺ ነው እያየሁ የምሰራው።
ጎበዝ ስለምታየኝ አመሰግናለሁ።
እና ተመልካቾቻችን በጣም ደስ ብሎናል።
እኔም ደስ ብሎኛል ስላገኘኋችሁ የእውነት።
ውዷስ?
እኔ በጣም ነው ደስ ያለኝ። እንግዲህ ብዙ ነገር ደግሞ እንደምታሳይኝ ተስፋ አደርጋለሁ።
በጣም በደስታ በደስታ።
እዚህ ጋር ምንድን ነው? Black Forest አለ፣ እዚህ ጋር ደግሞ
White Forest።
አንድ ላይ ከዛ ማኪያቶ።
ከዛ እኔ ይፈጠራል ማለት ነው።
እዮቤ ማሳያለሁ እና ጨው መጨመርን ትቀንሳለህ ብላለህ። ጨው
እኔም ላርምሽ እችላለሁ። ለዚያ ከሆነ
እና ያው እንግዲህ ደስ ብሎናል። በቀጣይ እንገናኛለን። እንግዲህ እስቲ
ተመልካቾቼ እንግዲህ እኔም በጣም በጣም ደስ ብሎኛል። በጣም የማከብራቸውን ዩቲዩበሮች በማግኘቴ። በቀጣይ ደግሞ ቆንጆ የምግብ ስራም ሊሆን ይችላል አብሬያቸውን እንደማዘጋጅ ተስፋ አረጋለሁ። እንገናኛለን። ሰላም ሁኑልኝ። Bye bye።